እሺ፣ ዘንድሮ እንደ እግዚአብሔር ፈቃድ እንግዲህ ኢየሩሳሌምን ያሰብነው በመጀመሪያ ቀርሜሎስ ሁለት ሀገራቶችን በማስጎብኘት ይታወቃል። ያም እንደመሆኑ መጠን ደግሞ አሁን ባለንበት ሁኔታ እንደሚታወቀው እስራኤል ለአረብ ሀገራቶች በረራ ላልተወሰነ ጊዜ አቁማለች። ያንንም ምክንያት አድርገን ያስለመድነውን ሁለት ሀገር እንዳይጓደልብን ብለን ከጆርዳን ጋራ deal አድርገን በዘንድሮ ጆርዳንንና ኢየሩሳሌምን በጋራ እናስጎበኛለን። እንግዲህ በዘንድሮ ፋሲካ ላይ የሚኖረን ቆይታ 13 ቀናቶች ይሆናሉ። እሱም 10 ቀን በኢየሩሳሌም እንቆያለን፣ 3 ቀን ደግሞ በጆርዳን እናሳልፋለን ማለት ነው። ኢየሩሳሌም ላይ 9 ሌሊት 10 ቀን ይኖረናል። ጆርዳን ላይ ደግሞ 2 ሌሊት 3 ቀኖችን እናሳልፋለን። ስለዚህ በአግባቡ ተዘጋጅተናል። ይህንን የሚያደረግንበት እስከዛሬ ድረስ ቀርሜሎስ የሚታወቀው ሁለት ሀገራቶችን በማስጎብኘት ስለሆነ አሁን ደግሞ ባለው በእስራኤል ላይ ባለው ችግር የአረብ ሀገራቶች በረራ ስለተቋረጠ ከኢየሩሳሌም ወደ ግብጽ ምንም አይነት በረራ ስለሌለ ያ እስኪጀመር ድረስ ደንበኞቻችንን ያስለመድናቸው ነገር እንዳይቀር ሁለተኛ ሀገርን ጆርዳን አድርገን ወደ ጆርዳን እንጓዛለን ማለት ነው። ኢየሩሳሌም ላይ በሚኖረን የጊዜ ቆይታ እንግዲህ 14ቱን ምዕራፍ ጌታችንና መድኃኒታችን የተንገላታበትና መከራ የተቀበለበትን ከተወለደበት እስካረገበት የምናስጎበኝ ሲሆን ከዛ ባሻገር ደግሞ በግብጽ ላይ በነበረን የጊዜ ቆይታ ላይ እንደዚሁ ስደቱን ነው የምናሳየው። ከዛም ባሻገር ጽርሐ ጽዮን የዳዊት መቃብርን እንደውም ኤልሳቤት እመቤታችን ቅድስት ድንግል ማርያም ኤልሳቤትን የተሳለመችበትን ከዛ በመቀጠል ደግሞ እመቤታችን ያረፈችበትን ደግሞ ጌትሴማኔ እነዚህና የመሳሰሉትን እያስጎበኘን በኢየሩሳሌም የሚኖረን ቆይታ ይሄንን ሲመስል ከዛ ደግሞ ወደ ሰሜን እስራኤል ከመሄዳችን በፊት ወደ ቤተልሔም እንሄዳለን። ቤተልሔም ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቦታ እንደውም እረኞች የምስራቹን የሰሙበትን ኖሎትን ይህን እያስጎበኘን ከዛ ጉዞ ወደ ሰሜን እስራኤል እናደርጋለን። በሰሜን እስራኤል ደግሞ በሚኖረን ቆይታ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ዮርዳኖስን እንደውም ገዳመ ቆሮንቶስን በመዋዕለ ሥጋው ደግሞ እየተመላለሰ ሲያስተምርበት የነበረበትና 12ቱን ሐዋርያቶች ያጠመደበትን ቦታ እንደዚሁም ደግሞ አሳውን አበርክቶ የመገበበትን ቦታ እያስጎበኘን ቆይታችንን በዛ እናደርጋለን። በመጨረሻ ላይ ግን ከሌላው ጊዜ የሚለየው ምንድነው? አካሄዳችን ወደ ግብጽ መሆኑ ይቀርና ወደ ጆርዳን እንሄዳለን ማለት ነው። ጆርዳንም ላይ ጥሩ የሆነ ጊዜ እንደምናሳልፍ በሙሉ ተስፋ እንነግራችኋለን። ዮርዳኖስ ላይ እንግዲህ ስንጠመቅ ጌታችንና መድኃኒታችን ኢየሱስ ክርስቶስ በሁለቱም ሀገራቶች ተጠመቀበት ብለው የሚታሰብና የሚነገር ወንዝ ነው። ዮርዳኖስ ላይ ስንጠመቅ በጆርዳን በኩል ስንመጣ ዮርዳኖስን እናገኛለን። በእስራኤልም በኩል ስንሄድ ዮርዳኖስን እናገኛለን። በመካከሉ ገመድ ነው ያለው። ግማሹ ወንዝ የዮርዳኖስ ስያሜ ያለው፣ ግማሹ ወንዝ ደግሞ የኢየሩሳሌም ስያሜ ያለው። በመሀል ላይ ክርስቶስ ተጠምቋል። ጆርዳኖችም በዛ በኩል መጥተው ይጠመቃሉ፣ እስራኤላውያኖችም በዚህ በኩል ሆነው ይጠመቃሉ ማለት ነው። እየተያየን ማለት ነው። እኛ እንግዲህ ያው ሁሉንም ነው ማስጎብኘት ያለብን። አንዳንድ ጊዜ ምንድነው ገዳማትን ብቻ ሳይሆን እዛ ሀገር ያለውንም ቴክኖሎጂ ብናሳይ ጥሩ ስለሚሆን ብዙ ጊዜ እናቶችን ደካሞችን ብቻ ሳይሆን ወጣቱንም ከኛ ጋር የሚጓዘው 200ም ሰው ኖረን ከዛም በታች ሰው ኖረን ሁሉንም ሰዎች የምናወጣቸው በ cable car ይሆናል። Cable car አንደኛ ጊዜያችንን ይቆጥብልናል፣ ሁለተኛ ነገር ደግሞ ቴክኖሎጂውንም ደግሞ የምንመለከትበት አጋጣሚ ይሆናል ማለት ነው። ከ cable car ኡ በኋላ ደግሞ ያለውን መንገድ ለበረከት በእግራችን እንጓዛለን ማለት ነው። እንደዛ አድርገን ነው የምንመለሰው። መጥምቀ መለኮት ቅዱስ ዮሐንስ 2 ዓመት የታሰረበትን ቦታ እንደውም ሰማዕትነትን የተቀበለበትን ቦታ እነ ፔትራ የጥንታዊውን የጆርዳን ከተማን እናያለን። ከዛም ባሻገር ደግሞ ብዙ አብያተ ክርስቲያናቶችን እንደምናይ ተስፋ እናደርጋለን። አብራችሁን እንድትሆኑ በፍቅር እንጋብዛለን። የበረከቱ ተካፋይ ሁኑ እንላለን። በኢየሩሳሌም የሚኖረን ቆይታ ዘንድሮ የሚሆነው በኢየሩሳሌምና በጆርዳን ይሆናል። ከዚህ በፊት የተለመደው ኢየሩሳሌምና ግብጽ ነበረ። እንግዲህ ከእስራኤል ወደ ግብጽ በረራ በሚጀመርበት ሰዓት ወደ ግብጽ በጋራ መስራት እስከምንጀምር ግንቦት ወር ላይ ለ11 ቀን ሙሉ ገዳማቶችን ከግብጽ ጀምሮ እስከ ሲና ድረስ እመቤታችን ከእጇ ዘይት የሚፈስበትን ቦታ ፖርት ሳይድን፣ አሌክሳንድሪያን፣ እንደውም የሴቶች ገዳምን፣ ሙሴ ጽላቱን የተቀበለበት የኮሬብ ተራራን፣ መጨረሻ ማረፊያችን ደግሞ ሻርማሺክ አድርገን ከስምዖን አረጋዊው ከስምዖን ጫማ ሰፊው ጀምሮ ያሉትን ገዳማትና ትልልቅ አበይት ቦታዎችን እንጎበኛለን። እንደዚሁም ጣፋጭና ሬት የምታፈልቀውን ቦታ፣ ከዛ በተጨማሪ ደግሞ ሙሴ ጸሊም፣ ዮሐንስ ሐጺር፣ እነ ቅዱስ ኤፍሬም፣ እነ ቅዱስ ሚናስ ያሉበትን ትልልቅ ገዳማቶችን የምንጎበኝ መሆኑን በዚሁ አጋጣሚ እነግራችኋለን። እስከዛው ድረስ ግን ሙሉ የገዳማቱን ሂደት በዶክተር ሮዳስ ዩቲዩብ በደንብ ስለተዘጋጀ ሙሉን የግብጽ ጉብኝታችን ምን እንደሚመስልና እንዴትስ መዘጋጀት እንዳለባችሁ ለማየት ዩቲዩቡ ላይ ዶክተር ሮዳስ ብላችሁ ገብታችሁ ማየት ትችላላችሁ። እኛም ደግሞ በፍቅር እንጠብቃችኋለን። መታችሁ ተመዝግባችሁ አብራችሁ እንደምትሄዱ ባለሙሉ ተስፋ ነን። ሁላችንም እግዚአብሔር ይርዳን። እንግዲህ ወደ ግብጽ በምንሄድበት ሰዓት ሁላችንም የምንፈልገውን፣ ሁላችንም ከስጋ ደዌ የምንፈወስበትን ቅብአ ቅዱስ ለእያንዳንዳችን በነፍስ ወከፍ ይሰጠናል። ይህንንም ፕሮግራም በሰፊው አዘጋጅተናል። የጉዞ መርሃ ግብራችን እስካሁን ድረስ ባለን አራት ጊዜ፣ በዘንድሮ አራት ጊዜ ሄደናል። ህዳር ላይ፣ የካቲት ላይ፣ መጋቢት ላይ፣ ግንቦት ላይ እና እንደዚሁም ደግሞ ነሐሴ ላይ የምናዘጋጅ መሆናችንን እንነግራችኋለን። ግንቦት የማትችሉ ደግሞ ሰዎች ነሐሴም ላይ ይሄ ፕሮግራም እንደሚኖር ስንነግራችሁ ታላቅ ደስታ ይሰማናል። ነሐሴም ካልተመቻችሁ ህዳር አለን ማለት ነው። እየተማከርን ግሩፑ ከ20 ከበለጠ ሁልጊዜ የግብጽ ጉዞ ማዘጋጀት እንደምንችል በዚሁ አጋጣሚ ልንነግራችሁ እንወዳለን።
ስንት ዳሶች እንስራ? ሶስት ዳሶች እንስራ። ስለዚህ አንድ፣ ሁለት፣ ሶስት ጉልላት ነው ያለው። የሶስቱ ዳሶች ምሳሌ ነው። እዛኛውም ጋር ስንሄድ ሶስት ዳሶች አሉ። ይሰማችኋል? ከውስጥ ደግሞ ስንት ቤተ መቅደሶች ነው ያየነው? ስድስት ነው። ታችኛውና ገብተን የጸለይንበት ጌታችን መድኃኒታችን ኢየሱስ ክርስቶስ የቆመበት ነው። እላይ ያለው ሶስት የጴጥሮስ፣ የያዕቆብና የዮሐንስ ነው። መውጫችን ላይ ግራና ቀኝ ያሉት የሙሴና የኤልያስ ናቸው። አሳይቻችኋለሁ፣ አይታችሁታል። ስለዚህ ደብረ ታቦር ይሄንን ይመስላል ማለት ነው። በዛ በኩል ብንወጣ አሁን ይሄ ኢሜክ እስራኤል የሚባለውን ጠቅላላ ሜዳውን ነው የምናየው። ሌላ ትልልቅ ተራሮች አሉ፣ እነሱን ነው የምናያቸው። በዚህ በኩል ስንሄድ ደግሞ ታቦርና አርሞንኤም ተብሎ እንደተነገረው ሄርሞን ወይም አርሞንኤም የሚባለው በበረዶ በጋ እስከ ክረምት ተሸፍኖ የሚኖረውን ከ7000 ጫማ በላይ ከፍታ ያለውን ተራራ ነው የምናየው። ጌታ እዚህ ሆኖ ምስጢረ መለኮቱን ሲገልጽ 7 ቀን ሙሉ ብርሃን ሆኖ ሰንብቷል ይሄ ተራራ ይላል። እስከ አርሞንኤም ተራራ ድረስ ደርሶ ታይቷል። ታቦርና አርሞንኤም በስምህ ይደሰታሉ ነው አይደል የተባለው? ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል ይላል። ታቦርና አርሞንኤም በስምህ ይደሰታሉ፣ ስምህንም ያመሰግናሉ፣ ኃይልህ ከመገለጡ ጋር ነው የሚለው። ኃይሉ ክብሩ በዚህ ቦታ ላይ ሲገለጽ ታቦር መልከጼዴቅ፣ አርሞንኤም አብርሃም ይላል። ሁለቱ እዚህ ቦታ ላይ ተገናኝተው እግዚአብሔርን አመስግነዋል። አንድም ሁሉም ፍጥረቶቹ ናቸውና በዚህ ተራራ ላይ የተደረገውን ክብር አይተው ተራሮቹ ሁሉ ደስ ብሏቸዋል፣ እግዚአብሔርን ክብሩን አመስግነዋል ነው የሚለውና ደብረ ታቦር መኪና ውስጥ እነግራቸዋለሁ። ታሪኩ በጣም ሰፊ ነው። ነገር ግን ቦታው ላይ ደርሰን ቅድሚያ ገብተን ተሳልመናል። ተከፍቶ ያቅም አሁን እኛ የገባንበት። በነገራችን ላይ እድለኞች ናቸው። ሁሉም ሰው የሚመለሰው ላይ ነው፣ ተራራው ላይ በሩ ላይ ነው የሚመለሰው። ግን እኛ መጀመሪያ
ቀርሜሎስ ድርጅት በጣም ምቾቱን ጠብቆ፣ የደንበኞችን የተጓዦቹን ምቾት ጠብቆ፣ ጤንነታቸውን ደህንነታቸውን ተቆጣጥሮ በሚገባ እንደ እናትም እንደ አባትም እንደ እህትም አድርጎ በሚገባ በሰላም አድርሶ ሰላም መልሶ በረከትን ስጋዊና እንዲሁ መንፈሳዊ በረከትን አግኝተው እንዲመጡ፣ ብዙ ገቢረ ተአምራትን አይተው እግዚአብሔር በመጽሐፍ ቅዱስ ላይ የገለጠውን ምስጢር ያነበብነውን ቅዳሴ ስናስቀድስ፣ ኪዳን ስንሰማ፣ በመጻሕፍት ላይ የተጻፉትን ገቢረ ተአምራቶችን እንዲሁም ክርስቶስ ሲመላለስ ያደረጋቸውን ገቢረ ተአምራቶች ይህንን ሁሉ በጆሮአችን የሰማነውን በዓይናችን አይተን ዳሰን ተረድተን በረከት አግኝተን እንመለሳለን እና ቀርሜሎስ ድርጅት በጣም በዚህ ጊዜ በጣም ደስ የሚለን ደስ በሚል ሁኔታ አሳልፈናል።
ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ እባላለሁ። የፕሬዚዳንት ግርማ ወልደ ጊዮርጊስ የወንድም ልጅ ነኝ። እኔ እንግዲህ የሆቴልና ቱሪዝም ማሰልጠኛ አማካሪ ድርጅት አለኝ። ብጡል የሆቴልና ቱሪዝም አማካሪ ይባላል። ስሙ የወጣው በእቴጌ ጣይቱ ብጡል ነው። በአባታቸው ስም ነው የወጣው። ሌላ ደግሞ በባህልና ስፖርት ሚኒስቴር፣ በቀድሞ ባህልና ቱሪዝም ሚኒስቴር የሴቶች ፎረም ሰብሳቢ ነኝ። በተጨማሪ ደግሞ በቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ይመራ የነበረው በቀርሳና ማሊማ ወረዳ የለምሰዴን ሶዶ የአካባቢ ደን ልማት ማህበር የበላይ ጠባቂ ነኝ። ሙያዬ ደግሞ የሆቴል ሙያ ነው። በ hotel management በ level 5 ደረጃ ተመርቄያለሁ። ረጅም ዓመት ሆቴል ውስጥ ሰርቻለሁ። በአሁን ጊዜ አማክራለሁ፣ ስልጠና እሰጣለሁ፣ የማነቃቂያ ትምህርት እሰጣለሁ እና እንደዚሁ ደግሞ በየአመቱ የቀድሞ እናቶችን አሁንም ያሉ እናቶችን ለሰሩት ስራ ላደረጉት አስተዋጽኦ በጀግንነትም በዘመናዊ ትምህርትም በሌሎችም ስራዎች ላይ የማይደፈሩ የማይነኩ የሚባሉ የወንዶች ብቻ ናቸው ሴቶች አይችሏቸውም የተባሉ ስራዎችን እየሰሩ በወጣትነታቸው ለሀገራቸው ከፍተኛ አስተዋጽኦ ያደረጉ እናቶችን በአመት በአመት የካቲት 24 ቀን አከብራለሁ፣ አስከብራለሁ፣ ሽልማት እንሰጣለሁ። እስካሁን ድረስ 154 እናቶችን በ2 አመት በ2011 ዓመተ ምህረት በኤሊያና ሆቴል አክብረናል፣ አመስግነናል፣ ዘክረናል። በ2014 ዓመተ ምህረት ደግሞ በግሮቭ ጋርደን ወክ 60 እናቶችን ዘክረናል፣ አመስግነናል። በጣም ደስተኞች ነበሩ። እኔም በጣም ደስ ይለኛል። ቀርሜሎስ ድርጅት መንፈሳዊም ነው ዓለማዊም ነው። በዓለማዊ በኩል ሰዎችን በማዝናናት ይወስዳል። ስራ ነውና ይሰሩታል። ነገር ግን ሲሰሩት በመንፈስ ጭምር ነው የሚሰሩት። Marketing ላይ የምትሸጠውን እቃ ስትሸጠው ሄዶ ያንን ሰው የሚያረካ ነው ወይ? ጥቅም ይሰጠዋል ወይ? ሰውየው ጥሩ እቃ ገዛሁ ይላል ወይ? ወይም ጥሩ አገልግሎት አገኘሁ ይላል ወይ የሚል ነገር አለ። የቀርሜሎስ ድርጅት ባለቤቶች እኔ እንደማያቸው ለቢዝነሱ ብቻ ሳይሆን የሚሄዱት ሰዎች እዛ ጋር ሄደው እርካታ አግኝተዋል ወይ? የሚፈልጉትን መንፈሳዊ ትምህርት ወስደዋል ወይ? የሚፈልጉትን ቦታዎች አይተዋል ወይ? ብለው ያን ሁሉ ከግንዛቤ ውስጥ አስገብተው ስለሚሰሩት እኔ በጣም ደስ ይለኛል፣ እረካባቸዋለሁ። በእርግጥ ስራቸው ነው እንደተባለው፣ ነገር ግን ይሄንን ጨምሮ መስራትና ለገንዘብ ብቻ ብሎ መስራት በጣም ይለያያል። ይሄ ትልቅ ዋጋ የምሰጠው ነገር ነው። እኔ ብዙ ቦታዎችን አይቻለሁ። ግብጽ ሄደናል። ግብጽ ያሉ ገዳማትም ቤተ ክርስቲያኖች አይተናል። እንደ መርቆሪዎስ፣ እንደ ቅዱስ መርቆሪዎስ፣ ቅዱስ ማርቆስ፣ ሌሎችም እስከ ፖርት ሰይድ ድረስ ሄደን ቅድም አባታችን እንደገለጹት ከእናታችን ሆድ ላይ እጇ ላይ ዘይት የሚንጠባበት እስካሁን ድረስ የሚንጠባጠብበት ያ ዘይት ፈውስ የሚሰጥን ቦታ ሁሉ አይተናል። በጣም ብዙዎች ናቸው ያዩትና ከሁሉም የሚያስደንቀኝ ያ ጌታችን ሲነሳ ያ የሰመጠ ድንጋይ እስካሁን ድረስ አልሞላም፣ አይሞላምም። ምክንያቱም ለኛ ለማስተማሪያ ነው የተቀመጠውና እና ጉብኝቱ ሁሉ በጣም ደስ ይለኛል።
ወይዘሮ ቅድስት ታደሰ እባላለሁ። እኔ ከቀርሜሎስ ድርጅት አጋጣሚ ፋሲካንም ሄጃለሁ፣ ገናንም ሄጃለሁ፣ እኩለ ጾምንም ሄጃለሁ፣ ግብጽም አብሬያቸው ሄጃለሁና ምንም ቤትህ ከቀረ የሚቀርብህ ነገር የለም። ቤትህ የቀረው ምናልባት ቤተሰቦችህ ሊቀሩብህ ይችላሉ እንጂ እዛ እግዚአብሔር የፈቀደልህ የምታገኛቸው ወንድሞች እህቶች ፋሲካን፣ ገናን ምንም የሚቀር በቃ እኔ ደስ ብሎኝ ቡና እያፈላሁ ነው የምናከብረውና በጣም ደስ ይላል ሁሉም በዓል።
ቀርሜሎስ እንግዲህ የሚለይበት ብለን የምንለው ሁልጊዜ በአንድ ጥይት ሁለት ወፍ እንደሚሉ አባቶች ሁለት ሀገራቶችን በማስጎብኘት እንደገና ደግሞ ከአዲስ አበባ ኤርፖርት እስከ አዲስ አበባ ኤርፖርት ያሉትን መንገደኞቻችንን ከተረከብንበት መልሰን ደግሞ ወደ ሀገራቸው እስኪመለሱበት ያለውን Documentary በደንብ አድርጎ ሰርቶ ማስታወሻ ይሰጣል። ሰዎችም ደጋሚ የመሄድ እንኳ እድል ባይኖራቸው ያንን እየተመለከቱ ቦታውን የማስታወስ እድሉ ይኖራቸዋል። ከዛ ባሻገር ደግሞ service ኣችን እንግዲህ መጥተው የተመለከቱት ከኛ ጋር የተጓዙት ምስክር ይሆናሉ። በምንችለው አቅም ጥሩ service እንሰጣለን ብለን እናምናለን። ለዚህም ደግሞ ተጓዥ መንገደኞቻችን ምስክሮች ናቸው። ይህንንም ደግሞ ያረጋገጥንበት ብዙ ጊዜ ቀርሜሎስን መጥተው የሚያስመዘግቧቸው ከኛ ጋር የተጓዙ ሰዎች ናቸው። ቤተሰቦቻቸውንም ጓደኞቻቸውንም ይዘውልን የሚመጡት ማለት ነው።